አስጊው የተፈጥሮ ጥፋት ዛሬም ቀጥሏል። ምስራቅ አፍሪካን ለሁለት የሚከፍለው የመሬት መሰንጠቅ ከቁጥጥር ውጪም እየሆነ ነው። ከምድራችን 10 ኪሎ ሜትር ጥልቀት ውስጥ እየተከሰተ ያለው የ tectonic plates መፋፋቅ እየጨመረም ሲሆን ከ4.6 መካከለኛ ጥንካሬ ካለው የመሬት መንቀጥቀጥ በከፍተኛ ሁኔታ ወደ 5.1 እየተሸጋገረም ነው። በዚህም ምክንያት አፋርን አንስቶ በተለያዩ የሀገራችን ክፍሎች የመሬት መሰንጠቅና የፍል ውሃ ምንጮችን ምድርን ፈንቅለው እየወጡ ነው። ይህ ክስተት ሀገራችንንም ብቻ ሳይሆን ጎረቤት ሀገራትንም በይበልጥ ኤርትራንና ኬንያን ስጋት ውስጥ የከተተም ሲሆን የስምጥ ሸለቆ መሰንጠቅ ኬንያን ለሁለት በኪሎ ሜትሮች ርቀት ሊከፍላትም ተቃርቧል። እንዲሁም ሀገረ ኤርትራም ከወራቶች አንስቶ እስካሁን ድረስ በመሬት መንቀጥቀጥ እየተመታች ነው። ይህ ክስተት በዚሁ ከቀጠለ በጣም በቅርብ ጊዜ ውስጥ ከፍተኛ በሚባል መናወጥ በምድራችን ተከስቶ የሰውንና የንብረት ውድመትን ፈጥሮ ምስራቅ አፍሪካን ለሁለት መክፈሉም አይቀርም። ሰላም ጤና ይስጥልን ውድ ቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን እጅግ አስጊና አሳሳቢ እየሆነ ስለመጣው የምስራቅ አፍሪካ የስምጥ ሸለቆ የመሰንጠቅ ጅማሮ አሁናዊ ሁኔታን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። አፋር ክልል ውስጥ የሚገኘው አዋሽ ፈንታሌ አሁንም በተደጋጋሚ የመሬት መንቀጥቀጥ እያስተናገደ ነው። በስፍራው የሚከሰተው ርዕደ መሬት ንዝረት ሩቅ ቦታዎች ላይም በተለይም በማዕከላዊ ኢትዮጵያም እየተሰማ ይገኛል። የዩናይትድ ስቴትስ ጂኦሎጂካል ሰርቬይ የመሬት መንቀጥቀጡ ከባድ አደጋን ይዞ ሊመጣ እንደሚችልም በጥናቱ ጠቁሟል። ርዕደ መሬትን በተመለከተ አሁናዊ መረጃዎችን የሚያወጣው ኦፊሴላዊ የአሜሪካ መንግስት ድረገጽ እንደዘገበው የመሬት ነውጡ በሬክተር ስኬል ከ4.6 magnitude ከፍ እያለ እየመጣ እንደሆነ ዘግቧል። የአሜሪካው በርክሌ ዩኒቨርሲቲ የሲስሞሎጂ ቡድን ከዚህ በኋላ በስፍራውና በቀጠናው ከፍተኛ የሚባል ርዕደ መሬት ሊከሰት እንደሚችልም ስጋቱን ገልጿል። አዋሽ በታላቁ አፍሪካ ስምጥ ሸለቆ ውስጥ ነው የሚገኘው። ታዲያን ይሄ ስምጥ ሸለቆ ከመካከለኛው ምስራቅ እስከ ደቡብ አፍሪካዊቷ ሀገር ሞዛምቢክም ድረስ የተዘረጋ ሲሆን ስምጥ ሸለቆ በዓለማችን አህጉርን የሚያቋርጥ ብቸኛው ስምጥ ሸለቆም ነው። ሳይንቲስቶችም እንዴት አህጉራት እንደሚመሰረቱም የሚያጠኑበት ትልቅ ሸለቆ ነው። የአፍሪካን ቀንድ ሰንጥቆ ወደ ደቡቡ የሀገሪቱ ክፍል የሚያልፈው ይህ ስምጥ ሸለቆ ልክ እንደ ፓሲፊክ ውቅያኖስ ነውጠኛ ለሚባሉ ርዕደ መሬቶች የተጋለጠም አይደለም። ናሳ በዘገባው እንዳሳየው በምስራቅ አፍሪካው ስምጥ ሸለቆ ለመጨረሻ ጊዜ ከባድ የተባለ ርዕደ መሬት የተከሰተው በአውሮፓውያኑ አቆጣጠር በ2005 ሲሆን የጥንካሬውን መጠን 6.8 ነበረ። ይህ ታንጋኒካ ሐይቅ አካባቢ የተከሰተው ርዕደ መሬት ንዝረቱ 970 ኪሎ ሜትር ተጉዞ እስከ ኬንያ መዲና ናይሮቢ ተሰምቶም እንደነበር ይታወሳል። ከ100 ሚሊዮን በላይ ነዋሪዎች ባቀፈው ታላቁ ስምጥ ሸለቆ ለዓመታት ያህል ይሄ ነው የሚባል በሰውና በንብረት ላይ ጉዳት ያስከተለ ርዕደ መሬት ባይኖርም አደጋው ግን የለም ማለት እንደማይቻል የዓለም ባንክ ስጋቱን ገልጿል። ዓለም ባንክ በዘገባው እንዳስታወቀው ታላቁ የስምጥ ሸለቆ አካባቢ ያሉ ህንፃዎች ጥራታቸው ዝቅተኛ በመሆኑ መካከለኛ ከሚባሉ ከ5.0 እስከ 6.0 ያሉ ርዕደ መሬቶች ቢከሰቱ የሰውን ሕይወት አደጋ ላይ ሊጥሉ ይችላሉም ሲል አስጠንቅቋል። ታዲያን የዚህ ስምጥ ሸለቆ መሰንጠቅ በአውሮፓውያኑ አቆጣጠር በ2016 በታንዛኒያ 5.9 ሬክተር ስኬል ርዕደ መሬትን አድርሶ 20 ሰዎች መሞታቸውና 269 ሰዎች መቁሰላቸውም አይዘነጋም። ከዚህም በተጨማሪ ባለፉት ዓመታት በኢትዮጵያ፣ በማላዊ፣ በሞዛምቢክ እና በኡጋንዳ የተለያዩ ርዕደ መሬቶች ተከስተዋል። የአሜሪካ የጠፈር ምርምር ተቋም የሆነው ናሳ እንደሚለው የታንጋኒካ ሐይቅ እንዲፈጠር ምክንያት የሆነው ይህ ስነ ምህዳራዊ ክስተቶች የሚቀጥሉ ከሆነ ወደፊት ምስራቅ አፍሪካ ከተቀረው የአፍሪካ ክፍል ይገነጠላል፣ ታላቁም ስምጥ ሸለቆ ውቅያኖስ ይሆናል። ታዲያን ይሄ ክስተት አሁን ላይ በከፍተኛ ሁኔታ የጀመረ ሲሆን ምልክቱን በምስራቅ አፍሪካ ውስጥ ባሉ ሀገራት እየታየም ነው። በሀገራችንም አዋሽ ፈንታሌ በከፍተኛ ሁኔታ እየተከሰተ ሲሆን ትላንት ምሽት አዋሽ ፈንታሌ አካባቢ ከዚህ በፊት ከነበሩ ከፍተኛ ከተባለው በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ መከሰቱም ተሰምቷል። የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ለሀገር ውስጥ መገናኛ ብዙሃን በሰጠው መግለጫ ይህ ከፍተኛ ርዕደ መሬት ከዚህም በኋላ ሊቀጥል እንደሚችልም ጠቁሟል። የአሜሪካ መንግስት ኦፊሴላዊ የመሬት መንቀጥቀጥ ድረገጽ አሁናዊ መረጃን በሚያደርስበት ገጹ መተሐራ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ መከሰቱንም አስታውቋል። ትላንት ምሽት በርካታ የአዳማ ከተማ ነዋሪዎች የመሬት ንዝረቱ በስሱ እንደተሰማቸውም ተናግረዋል። የአሜሪካ ድረገጽ እንደገለጸው የተከሰተው የመሬት መንቀጥቀጥ 10 ኪሎ ሜትር ጥልቀትም ነበረው። ድረገጹ አክሎም ከመተሐራ ከተማ 30 ኪሎ ሜትር ራቅ ብሎ የተከሰተው መንቀጥቀጥ ንዝረቱ ከ380 ኪሎ ሜትር ርቀት በላይም ተሰምቷል። ፍጥነቱም 0.48 ሰከንድም ነው ብሏል። እንዲሁም በአፋር ክልል ዱለሳ ወረዳ በተከሰተው የመሬት መንቀጥቀጥ ምክንያት ከተፈጠረው የመሬት መሰንጠቅ ክፍል ውስጥም ውሃ መፍለቅ መጀመሩን የአካባቢው ነዋሪዎችና የወረዳው አስተዳደርም ተናግረዋል። በርዕደ መሬቱ ሳቢያ መፍለቅ የጀመረው ውሃ መጠኑ እየጨመረ መሆኑን የአካባቢው ነዋሪዎች የገለጹ ሲሆን ካለፉት 2 ሳምንታት ወዲህ ተደጋጋሚ የመሬት መንቀጥቀጥ እያስተናገደ ባለው የአፋር ክልል ጋቢ ራሱ ዞን በሚገኘው ዱለሳ ወረዳ ሳንጋቶ ቀበሌ ፍል ውሃ በየቦታው እየፈለቀ እንደሆነም ታውቋል። ትናንት ምሽት 3 ሰዓት ገደማ የጀመረው የመሬት መንቀጥቀጥ ቢያንስ 3 ጊዜ ያህል መደጋገሙን ቢቢሲ ያነጋገራቸው ነዋሪዎችም ገልጸዋል። ይህንኑ የሚያነሱት የወረዳው አስተዳዳሪ አቶ አሊም ከትናንት በስቲያ ከተከሰተው የመሬት መንቀጥቀጥ አንጻር የትናንቱ ትንሽ ያነሰም ነው ሲሉ የክስተቱን መጠንም አስረድተዋል። ከትናንት በስቲያ የዱለሳ አጎራባች በሆነው አዋሽ ፈንታሌ ዞን የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ሆኖ የተመዘገበ ሲሆን ባለፉት 2 ሳምንታት በአካባቢው ከተከሰተው የመሬት መንቀጥቀጥ ከፍተኛውም ነበር። የወረዳው አስተዳዳሪና ነዋሪዎች በትናንትናው ዕለት የመሬት መንቀጥቀጡን ተከስቶ እንደነበረም ቢገልጹ ቢቢሲ ይህንን በተለያዩ ቦታዎች ላይ የሚከሰቱ የመሬት መንቀጥቀጦች ክስተቶችን የሚከታተሉ ድረገጾች ላይ ተመዝግቦም አላገኘም። የመሬት መንቀጥቀጥ መከሰቱን የሚናገሩት ግን የቀበሌው ነዋሪዎች ክስተቱ ካቆመ በኋላ ሌሊት ላይ 10 ሰዓት ገደማ ላይ ድምፅ መስማታቸውን ለቢቢሲ ገልጸዋል። አቶ ስልጣን ካሚል የተባሉ የቀበሌው ነዋሪ ፍልውሃ የወጣው የአካባቢው ማህበረሰብ በሚኖሩበት ሰፈር ውስጥ ነው። ድምፅም ነበረው። ማታ ፈርተን ነበር ያደርነው። በጠዋት ሄደን ሁሉንም ነገር ለማየት ችለናል ሲሉ ሁኔታውን ገልጸዋል። ጠዋት ላይ ነዋሪዎች ድምፅ ወደ ተሰማበት ቦታ ሲያመሩ የመሬት መንቀጥቀጥ ውስጥ ፍልውሃ እየፈለቀ መመልከታቸውን አቶ ስልጣንም ተናግረዋል። ቢቢሲ ያነጋገራቸው ነዋሪዎችም ውሃ በሚወጣበት የመሬት ስንጥቅ ስር ድምፅ እንደሚሰማም አስረድተዋል። ወደ ላይ የሚፈናጠረው የፍል ውሃ መጠንና የሚፈልቅበት ስንጥቅ መጠን እየጨመረ እንደሆነም የአካባቢው ነዋሪዎችም ገልጸዋል። አቶ ሐሰን እንደገለጹትም ፍል ውሃው የሚወጣበት ቀዳዳ ሰፍቷል። እኔ የሚወጣውን ውሃ ቀንሶ ይሆን ብዬ 3 ጊዜም ሄጃለሁ። በተለያዩ ሁኔታ ውሃው ጨምሮ ነው እንጂ ያገኘሁት ቀንሶ አላገኘሁትም ሲሉ ምልከታቸውንም አጋርተዋል። ፍልውሃው በወጣበት ሳጋቶን ቀበሌ ውስጥ ፍልውሃ ባለመኖሩ አዲሱ ክስተት ነዋሪዎችን ድንጋጤ ውስጥና ስጋት ላይ እንደጣላቸው ነዋሪዎችና የዱለሳ ዋና አስተዳዳሪ አቶ አሊ ተናግረዋል። በ1990 ዓ.ም በአካባቢውና በቀበሌው ተመሳሳይ ክስተት ተፈጥሮ እንደነበረ ከአካባቢው ሽማግሌዎች መስማታቸውን የሚናገሩት ዋና አስተዳዳሪው በወቅቱ የፈለቀው ፍልውሃ ከቆይታ በኋላ መጥፋቱ እንደሚነገርም ገልጸዋል። ሰዎች በቅርበት እዚያ አካባቢ ይኖራሉ። የእኛ አካባቢ ማህበረሰብ አርብቶ አደር ከመሆኑም አኳያ ከብቶቻቸውንና ፍየሎቻቸውን የሚጠብቁበት ቦታ ነው ያሉት አቶ አሊ የወረዳው አስተዳደር ክስተቱን ለማጣራት ባለሙያዎችን ወደ ቀበሌው መላኩን ጠቅሰዋል። ዋና አስተዳዳሪው የሚፈጠረውን ነገር ስለማይታወቅ ነዋሪዎች ከዚያ አካባቢ ለቀው ወደ ሌላ ቦታ እንዲሄዱ የማድረግ ስራ እየሰራን ነው ያሉ ሲሆን እንደዚህ አይነት ነገር ታይቶ ስለማይታወቅ ከፍተኛ ስጋት ውስጥ ነው ያለነው ሲሉም ገልጸዋል። የአፋር ክልል ጋቢ ራሱ ዞን በተደጋጋሚ እያጋጠመ ባለው የመሬት መንቀጥቀጥ ምክንያት ነዋሪዎች ከሰፈሩበት አካባቢ እንዲነሱ የተደረገው በዱለሳ ወረዳ ብቻም አይደለም። አጎራባቹ አዋሽ ፈንታሌ ወረዳ ከ2 ሳምንት በፊት በአካባቢው በሚገኘው ከሰም ግድብና ከፈንታሌ ተራራ አካባቢ የሚኖሩ ከ700 በላይ ሰዎች ገላጣ ሜዳ ወደ ሆነው አካባቢ መዘዋወራቸውም ይታወቃል። ታዲያን እኛም ከዚያ አስከፊ ክስተት ሀገራችንና ሕዝባችንን ፈጣሪ በምሕረቱ ይጠብቅልን፣ ሰላሙን ያምጣልን እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለሕዝባችን ሰላም አንድነትን ይስጥ። ሰናይ ጊዜ። ቃል ሚዲያ።